ለምንድን ነው የማታደርጉት? አሁን አድርጉ።
Wow wow wow! ወይዘሮ ሜላት በመጨረሻም የሀንዬን እውነተኛ ልጅ አረጋገጠች። አቶ ኖላዊ ወይዘሮ ባዩሽ ሳትቀድመው ፎቶውን ከደሴ አምጥቶ ለወይዘሮ ሜላት ሰጣት። በስማም እንዴት ተጸጸታለች፣ እንዴት ተጸጸታለች። እንደውም እንደዚህ እንደማድረጓ በሀና ላይ እንደሰራችው ግፍ ሜላት እንደውም ምንም አልሆነችም፣ ምንም አልሆነችም። ወይኔ ግን ሆኖም ግን ከባዩሽ ቂጥ ልትወጣ አልቻለችም። ባዩሽ የት ነሽ? እንደዚህ ጉድ ሆንኩኝ እንደዚህ። አሁንም ባዩሽን አልተጠረጠረቻትም። ያሳዝናል። እንግዲህ ባዩሽ በዚህ መልኩ ብላታለች። እንግዲህ እኔ እንደምፈራው እንደው እዛው ላይ እንዳጨርሳት በያዘችው ጠርሙስ ጨቅጭቃ እዛው እንዳጨርሳት ነው የምለው ሜላትን። የእውነተኛ የሀናንም ሀናም ሳታቀኝ እናቷን፣ አለበለዚያ ደግሞ ካልገደለቻት ደግሞ ሰው ከደረሰላት ደግሞ ምናልባት ጭንቅላቷን ስለመታቻት የመርሳት በሽታ ይዛታል ብዬ ገምታለሁኝ። ወይዘሮ ሜላት ግን ከምትሞት ያው ረስታ ከጊዜ በኋላ ማስታወሷ ስለማይቀር ብትረሳ ይሻላል ብዬ ባይ ነኝ። በጣም ያሳዝናል። ሌላው ደስ የሚለው ዜና ደግሞ በድጋሚ ባዩሽን ማስቀየር እንዳትችል አድርገው አቶ መስፍንና ሀና ከምናሴ ጋር ተመሳጥረው የሀናን ዲኤንኤን ተመርምረው እውነተኛ ልጅ መሆኗ ታውቋል። በደስታ ፈንጥዘዋል። በስማም ድንብላል እርግብ እልልታውን አቀለጠችው እና እርግብ ደግሞ ለካ ሱቁ ራሱ በእርግብ ስም አይደለም። እርግብ እንዴት ነሽ? እርግብ የት ልጅ ነው? እርግብ በቃ ቤቱን በስምሽ እንትን ልልሽ ነው፣ ቤቱን ገዝቼልሽ ነው፣ ልገዛልሽ ነው፣ ቤቱን ገዝቼልሻለሁ፣ በቃ ቤትሽ ትገቢያለሽ እያለች እያታለለቻት፣ አይ ያለማወቋ ምን አለበት ባዩሽንም እንደዚህ ከወሬ ወሬ ብትደብቃት ኖሮ። ባዩሽ ግን ምን አይነት የበላችበት ወጪ ሰባሪ ናት። ገንፎ እንኳ ያንቃትም። ወይኔ በጣም ነው የሚገርመው። ግን በጣም የባዩሽ ጭካኔ ልክ የለው። ምን አለበት አቶ ኖላዊ ተከትሏት በሆነ በነበረ ሜላትን ምን አለበት ተከትሏት ልከተላት እንዲህ እያለ ነበር። ደግሞ ግን ምን ዋጋ አለው? በጣም ነው የሚያሳዝነው። ወይኔ እነ ሜላ እነ እንትና ምንድን ነው ሁሉም ደግሞ ሀናን ጋር ናቸው። የሀናን medical ውጤት የዲኤንኤን ውጤት ለማየት ድንብላል እንኳ ሳትቀር ማለት ነው። በእርግጥ ድንብላልን ብትኖር ምንም ታደርግ አትችልም፣ ግን እሷንም እያስፈራሯት ስለሆነ ማለት ነው። በጣም ያሳዝናል። እርግብ በቃ ሁሉን ነገር ስታቅ ባዩሽ በቃ ተደርሶብሻል አለቀልሽ ስትላት ያለውን ነገር ስትሰርቅ ወርቅ ምናምን ሰርቃ ዘርፋ ልትሮጥ ስትሄድ ተይዛለች ማለት ነው። ይዛት ነበር ወይዘሮ ሜላት። ግን ምን ዋጋ አለው ባዩሽ ከኋላ ይብን ሜላት አሁን ከኋላ ማን እንደመታት እንኳ አታውቅም በሚያሳዝን ሁኔታ። ስለዚህ ስላላወቀች አሁንም ባዩሽን እንትን ከማለት ወደኋላ አትልም፣ ከማመን ማለት ነው። በጣም ያሳዝናል። በሚያሳዝን ሁኔታ እንዳትገላት ነው የምፈራው። ገደልሻት ትላለች ደግሞ እርግብ ማለት ነው። እና መጨረሻዋ ምን ይሆን? የወይዘሮ ባዩሽ የእውነት ሜላትን ትጨርሳታለች እዛው ባለችበት ወይስ ሜላት ሰው ደርሰውላት ሜላት ተርፋ ሕክምና ትደርስ ይሆን? አኪድ ሕክምና ከደረሰች ሳትሞት ሳትጨርሳት ከደረሱባት የመርሳት ችግር እንደሚደርስባት ነው ብዬ ነው የማስበው። ወይ ትረሳለች ወይ ታስታውሳለች። ስለዚህ እንዴት እንደሚሆነ አላቅም፣ ግን በጣም ያሳዝናል ማለት ነው። ግማሽ ደስታ፣ ግማሽ ሐዘን፣ የሚያሳዝን ሁኔታ። ሌላው ተጸጽታለች፣ ግን ለእንትና ለወይዘሮ ሜላት ይገባታል ባይ ነኝ እኔ ይገባታል። እንደው እንዳትሞት አድርገው ቢደቁሷት ማለት ነው። በጣም ሀና ላይ ግፍ ሰርታለች። እንዴት ያን ያክል ጊዜ ፎቶዋን ሀናና ፎቶውን ስታያል ነበር እንደ የኖረችው እንዴት ነው ያላስተዋለችው? አሁን እንዴት ፎቶ ራሱ የእርሜ ልኳን ስታየው የኖረችው ፎቶ ሀናን ይመስላል ልትል ቻለች ወይዘሮ ሜላት? አኪድ መቼስ የሁሉ አስተያየት ሄዶ ነው እንዴት የእናት ልብ አይደለ እንዴት ልብሽ ምናምን ስለተባለች ነው የእናት ስሜት ስትባል ነው መሰል እንጂ የወይዘሮ ሜላት ገጸ ባህሪ ትክክል አይመስለኝም።
ምክንያቱም የእናትነት ስሜቷ እንዴት ከመጀመሪያው ሳልነገራትም ነበር? እንደዛ ሁሉም እየነገሯት ይች ልጅ አይደለችም እያሏት፣ ሀና ደግሞ ዋሽ እንደማትዋሽ ታውቃለች። በዛ ላይ ለሰላም የሰጠቻት ደም ላይ ራሱ እንዴት ማስተዋል አነሳት? Anyway እንግዲህ ወይዘሮ ሜላት በሀና ላይ የሰራችው ግፍ ነው። ምንም እናቷ ብትሆንም በሀና ላይ እጅግ ብዙ ግፍ ሰርታለች። በጣም መጥፎ ነገር ሰርታለች። ይህንን የመሰለ አባቷንም ገላባት ነበር አቶ መስፍን ባይደርሱ ማለት ነው። እና anyway ይህንን ይመስል ውድ የቻናል ተከታታዮች፣ ለቻናል አዲስ የሆናችሁ የደወል ምልክቷን መጫን አይርሱ። ያው የምንለቀው እንዲደርሳችሁ በሰዓቱ ማለት ነው። Anyway አሁን ላይ ኖላዊ ድራማ በራሳቸው ባወረዱት application እየጫኑ ስለሆነ ወደ ዩቱብ እየደረሰን አይደለም። ሌሎች ሰዎች ቀንጨብ አድርገው የሚያመጡት ነው ማለት ነው። ግን ይሄ ትክክል አይደለም። ብዙ በየማዳም ቤት የሚሰሩ ልጆች አሉ እና application ኑን መክፈል የማይችል ሰው አለ። ሁላችንም መክፈል አንችልም። ዩቱብ ነው ለእኛ እንትን የሚለን፣ በዩቱብ ብትለቁልን ባይ ነኝ። አለበለዛ እንደ ድሮ ብዙ እይታ ላይኖራቸው ይችላል። ምናልባት ሀገር ውስጥ ያለ application ኑን ያወረደ መክፈል የሚችል ላይ ይችላል። አብዛኛውን ግን ደግሞ ይህን ማድረግ የማይችል የእናንተ ተከታታይ የእናንተ ወዳጅ የሆነ ሰው ያጣችኋል ማለት ነው። ስለዚህ ለኖላዊ ድራማ፣ ተወዳጁ የኖላዊ ድራማ የምሰጠው አስተያየት እንደው በዛው በ application ኑም እንዳደረጋችሁት ሁሉ በዚህ በዩቱብ ብትለቁልን ባይ ነኝ ማለት ነው።
ለምንድን ነው የማታደርጉት? አሁን አድርጉ።